ለሚሰጡ የማህበሩ አባላት ከለላና ጠበቃ ሆኖ መቆሙ ተገቢነት የለውም።
በሚፈቅድልን አግባብ እዚህ ጉዳዩን የሚከታተለው or ደግሞ ጉዳዩ ላይ መልስ የሚሰጠው አቃቤ ሕግ ጋር፣ አቃቤ ሕግ ጽሕፈት ቤት ጋር ተነጋግረን በቂ መልስ እንዲሰጥና በቂ ክርክር እንዲያደርግ ጉትጎታ ማድረግ ነው የኛ ስራ የሚሆነው ማለት ነው።
ፕሬዚዳንቱ በቤልሳን ግዛት ተገኝተውም በ2004 የሽብር ጥቃት የተገደሉ ንጹሐንን አስበዋል። የዩክሬንን ወረራ ከቤልሳኑ ጥቃት ጋር አነጻጽረው ጠላቶቻችንን በተባበረ ክንድ ድል እንነሳለን ሲሉ መዛታቸውንም ሮይተርስ ዘግቧል።
እሳቸው ሶቪየት ስትፈራርስ ባይን በብረታቸው ተመልክቷል። የበርሊን ግንብ ፈርሶ የሶሻሊዝም ርዕዮተ ዓለም ከአውሮፓ በካልቾ ሲጠለዝም ሰውየው ምስራቅ ጀርመን ውስጥ የኬጂቢ ሰላይ ሆነው ተመልክቷል።
የሞት ፍርድ በጽኑ በታመሙ ሰዎችና በነፍሰ ጡር ሴቶች ተፈጻሚ አይሆንም። የሞት ፍርድ እንዲፈጸም የፍርድ ቤቶች ውሳኔ ብቻ ሳይሆን የአገሪቱ ርዕሰ ብሔር ማለትም ፕሬዝዳንት ሊፈርሙበት ይገባል። ከ20 ዓመት ገደማ በፊት ተፈጸሙ የተባሉት የሞት ፍርዶች ከሶስት የማይበልጡ መሆናቸው ብቻ ሳይሆን ግልጽነት የጎደላቸው እንደሆነ ሲነገር ይሰማል።
ጤና ይስጥልን። ከሀገሬ ቴሌቪዥን የዕለተ ረቡዕ ነሐሴ 15 ቀን 2016 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር እሱ ባለው ጋሻው ነኝ። አብራችሁን ቆዩ። የሴቶችና ህጻናት ጥቃት ጨምሯል የሚሉ ተደጋጋሚ መረጃዎች ቢሰሙም አስተማሪ ቅጣት በማስተላለፍ ረገድ ግን ጉልህ ክፍተት መታየቱ ተነግሯል። ከሰሞኑ በርካቶችን ያስቆጣው የህፃን ሄቨን ጉዳይም ለመሰል ኢሰብአዊ ድርጊቶች ማሳያ ተደርጎ ተወስዷል። ጣቢያችንም የህግ ባለሙያ ሴቶች ማህበር እንዲሁም ሌሎች የህግ ባለሙያዎችን ጉዳዩን እንዴት ትመለከቱታላችሁ ሲል ጠይቋል። ወንድማገኝ አበበ ዝርዝሩን አዘጋጅቷል።
በሰዎች ላይ የሚፈጸሙ ኢሰብአዊ ድርጊቶች ከጊዜ ወደ ጊዜ አሳሳቢነታቸው ጨምሯል። ድርጊቱ ባልጠነከረ ልጅነት ላይ ሲፈጸም ደግሞ ወንጀሉን ዘግናኝ ያደርጓል። ከሰሞኑ በማህበራዊ ሚዲያ ላይ መነጋገር የሆነው ኢሰብአዊ ድርጊትም በርካቶችን አስቆጥቷል። ሐምሌ 25 ቀን 2015 ዓ.ም በባህር ዳር ከተማ ሕፃን ሄቨን አወት በተባለች የ7 ዓመት ሕፃን ላይ የተፈጸመው አስገድዶ መድፈርና የግድያ ወንጀል ወደ ፍርድ ቤት አምርቶ ወንጀል ፈጻሚው ጌትነት ባየ በ25 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። ይሁንና የካቲት 20 ቀን 2016 ዓ.ም የተላለፈውን ውሳኔ በመቃወም የተከሳሹ ጠበቃ ይግባኝ ጠይቋል። ይህ የህፃን ሄቨን አጋጣሚ በሴቶች ላይ የሚፈጸሙ ጥቃቶች ከመበራከታቸው ባሻገር እየተወሰደ ስላለው የእርምት እርምጃ ጉልህ ጥያቄ እንዲነሳበት አድርጓል። በዚህ መነሻ በሴቶች ላይ የሚፈጸሙ ጥቃት የፍትህ ስርዓቱ እንዴት ይመለከተዋል ስንል የህግ ባለሙያውን አቶ ጥጋቡ ደሳለኝን ጠይቀናል።
እድሜያቸው ከ14 ዓመት በላይ በሆኑ ሴቶች ላይ ደግሞ የሚፈጸም አስገድዶ መድፈር ወንጀል ከሆነ ደግሞ ከ5 ዓመት እስከ 25 ዓመት የሚያስቀጣ መሆኑ በግልጽ ተደንግጓል። መልልህ ነው። በወንጀል ሕጉ አጠቃላይ ሴቶች ላይ የሚፈጸሙ ጥቃቶችን የወንጀል ሕጉ እንዴት ያያቸዋል ላልከኝ፣ ሕጉ ሲወጣ ታሳቢ ተደርጓል። የወንጀል ሕጉ በሴቶች ላይ ለሚፈጸሙ ጥቃቶች እኔ ተገቢ ምላሽ የሰጠ ነው፣ ተገቢ ድንጋጌዎችን ያካተተ ነው ልልህ ነው።
ጉዳዩ ከሚመለከታቸው አካላት በሕግ አግባብ ዙሪያ ከተሰጡ መግለጫዎች መካከል የሴቶችና ማህበራዊ ጉዳይ ሚኒስቴር መግለጫ ተጠቃሽ ነው። ሚኒስቴሩ በተፈጸመው ወንጀል ዙሪያ የተሰጠው ውሳኔን አስመልክቶ ይግባኝ ለመጠየቅ የሚኬድበት አግባብ ትክክል ባለመሆኑ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እየሰራሁ ነው ብሏል። የአማራ ክልል ዳኞች ማህበር በበኩሉ የሴቶችና ማህበራዊ ጉዳይ ሚኒስቴርን ጨምሮ በማህበራዊ ሚዲያው ቅጣት አንሷል፣ ተከሳሹ ይግባኝ ሊጠየቅበት አይገባም የሚሉና ሌሎች አስተያየቶች የዳኞችን ነጻነት የሚጋፉ ናቸው ሲል መግለጫ አውጥቷል። ይህ የዳኞች ውሳኔ ግን ጉዳዩን በማርገብ ነገሩን ከመመርመር ይልቅ የደካማ ዳኞች ስራን ለመከላከል የተደረገ ጥረት ነው ሲሉ የሕግ ባለሙያው ይሞግታሉ።
የዳኞች ማህበር ውሳኔ አሰጣጡ ችግር ካለበት በይግባኝ ይታያል ብሎ በተለያየ ነገሩን ለማርገብ፣ ለማስታረቅ እንዲሁም የዳኞችን የክህሎት ክፍተት፣ የውሳኔ አሰጣጥ ችግር፣ የአቅም ክፍተት፣ የስነ ምግባር ግድፈቶች ሁሉ መኖራቸውን ሳይክድ ሳይዘነጋ በውሳኔ አሰጣጥ እንኳን በመርህ ደረጃ እና እንገዛ እንቀበል፣ ግን በቀጣይ ዳኞቻችን ህጋዊ ውሳኔ ሳይሆን ፍትሃዊ ውሳኔ እንዲሰጡ ማህበሩ ጥረት ያደርጋል ብሎ ነው እንጂ ነገሩን ማስተካከል የነበረበት ጭራሽ ደካማ ውሳኔ ለሚሰጡ የማህበሩ አባላት ከለላና ጠበቃ ሆኖ መቆሙ ተገቢነት የለውም።
በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው የሴቶችና የህፃናት ጥቃት አሁንም ያለ ሃይ ባይ ቀጥሏል።
እንደ ማሳያነትም የኢትዮጵያ ሰብአዊ መብቶች ኮሚሽን የሚያወጣቸው ሪፖርቶች በሴቶች ላይ የሚፈጸመው ጥቃት ስለመበራከቱ ይገልጻሉ። በዚህ ጉዳይ ላይ በትኩረት የሚሰራው የኢትዮጵያ የሕግ ባለሙያ ሴቶች ማህበር ከዚህ ክስተት ጋር በተያያዘ የሚካሄዱ የምርመራ ሂደቶች ውጤታማ ያለመሆን ተገቢ ቅጣት እንዳይሰጥ አድርጓል ባይ ነው።
በአብዛኛው ጊዜ የምናየው ክፍተቶች ምንድን ናቸው? እንደ ቢሮም ደግሞ በተደጋጋሚ ጥናት አሰርተን identify ልናደርግ የቻልናቸው ነገሮች ምንድን ናቸው? Procedurally እንግዲህ በዚህ ጉዳይ ላይም እናትየው ስትናገር እንደሰማነው በተደጋጋሚ የማስረጃ የመፈለግ፣ የመጥሪያ ማድረስ፣ ከጥቃት አድራሾች ጋር directly ም indirectly ም በተለያየ አግባብ በጉዳዩ process ላይ የመገናኘት ሁኔታዎች አሉ። በዚህ ሁኔታ ላይ ደግሞ የማስረጃ መሸሽ ሊኖር ይችላል። በደህንነት ላይ ስጋት፣ ጉዳዩ ላይ ተስፋ መቁረጥ የሚሉት ነገሮች እኚህ ደግሞ በተለያየ አግባብ በቅርንጫፍ ጽሕፈት ቤቶቻችን እንዲሁም ደግሞ በአሰራር ሂደቶች ላይ የምናያቸው ክፍተቶች ናቸው። በእነዚህ ሂደቶች ላይ ደግሞ ክስ የሚቋረጥበት አግባብ ሊኖር ይችላል። ማስረጃ የሚጠፋበት አግባብ ሊኖር ይችላል።
የህፃን ሄቨን ጉዳይ በፍርድ ሂደት ላይ መሆኑን ተከትሎ የኢትዮጵያ የሕግ ባለሙያ ሴቶች ማህበር እንደሚከታተለውም አስታውቋል።
የኛ responsibility የሚሆነው አቃቢ ሕግ የሚያቀርበው መልስ ወይ ደግሞ የሚያቀርበው ክርክር ላይ በደንብ የመወያየት እንዲሁም ደግሞ አቃቢ ሕግ የሚያቀርበውን መልስ follow አድርጎ በቂና አጥጋቢ የሆነ ውሳኔው እንዳይቀለበስ እንዲሁም ደግሞ የተሻለ ሰው ሊማርበት የሚችል ውሳኔ እንዲሰጥበት follow ማድረግ እንዲሁም ደግሞ push ማድረግ፣ advocate ማድረግ የኛ ስራ የሚሆነው ማለት ነው።
ከጾታዊ ጥቃት ጋር በተያያዘ የሚሰሙ ድምጾች ወቅታዊ ጉዳዮችን መሰረት በማድረግ ብቻ የሚናፈሱ መሆን የለባቸውም የተባለ ሲሆን አስፈላጊው የሕግ አግባብ ሊበጅ እንደሚገባም ተመላክቷል።
በነዳጅ ከሚሰሩ ተሽከርካሪዎች እንዲሁም ከጸጥታና ደህንነት ጋር ከተያያዙ እቃዎች ውጭ ያሉ ገቢ ምርቶች ያለምንም የውጭ ምንዛሬ ፍቃድና ክፍያ በፍራንኮ ቫሉታ በጉምሩክ በኩል በቀጥታ እንዲገቡ ተፈቅዷል። ይሁንና በአሁኑ የመንግስት ውሳኔ ለኢኮኖሚ እድገት ብዙም አስፈላጊ ያልሆኑ እቃዎች ሊገቡ ይችላሉ ተብሏል። ናርዶስ ታምራት ተጨማሪ አላት።
ገንዘብ ሚኒስቴር ነሐሴ 13 ቀን 2016 ዓ.ም ለጉምሩክ ኮሚሽን በጻፈው ደብዳቤ በነዳጅ ከሚሰሩ ተሽከርካሪዎችና የጸጥታ ጋር የተያያዙ እቃዎችን ያለምንም የውጭ ምንዛሬ ፍቃድና ክፍያ በፍራንኮ ቫሉታ በጉምሩክ በኩል በቀጥታ እንዲገቡ ፈቅዷል። ፍራንኮ ቫሉታ የራሳቸውን የውጭ ምንዛሬ ያላቸው አካላት በራሳቸው ገንዘብ እቃዎችን ወደ ሀገር ውስጥ እንዲያስገቡ የሚያደርግ ስርዓት ነው። የኢትዮጵያ መንግስትም ከዚህ ቀደም በተለያዩ ጊዜያት ይህንን ስርዓት ለተመረጡና መሰረታዊ ለሚባሉ የፍጆታ እቃዎች ተግባራዊ ሲያደርግ ቆይቷል። ስርዓቱ ተግባራዊ የሚደረገው የውጭ ምንዛሬ እጥረት ሲከሰት እንደሆነ የምጣኔ ሀብት ባለሙያዎቹ ያነሳሉ። ኢትዮጵያ ካለችበት ነባራዊ ሁኔታ ጋር ተያይዞ ምርቶች በፍራንኮ ቫሉታ እንዲገቡ መፈቀዱ ሊያስገኝ የሚችላቸውን ጠቀሜታዎች እንዳሉ ጠቁመዋል።
እንደሚታወቀው የኢትዮጵያ የዋጋ ግሽበት ረዘም ላለ ዓመታት ምናልባትም 20 25 ዓመት ያስቆጠረ አንዱ የአበይት የኢኮኖሚ ችግር ስለሆነ ከዚህም አንጻር እንደ አንድ solution፣ እንደውም immediate solution ተብሎ ይወሰዳል። እኛ ሀገር ያለውን ቢሮክራሲ የምናውቀው ነው። በጣም የተራዘመ የተንዛዛ ቢሮክራሲ፣ አንዳንዴም ግልጸኝነት የሌለበት፣ rule of law የህግ የበላይነት የሚባለው ነገር ከጊዜ ወደ ጊዜ እየወደቀ ያለበት፣ transparency ወይም ግልጸኝነት የምንለው እየወደቀ ያለበት፣ corruption ኑ በጣም የበዛበት፣ ይሄንንም ከማስቀረት አንጻር ምክንያቱም እዛ የሚደረገውን የቢሮክራሲ የምናምን የምናምን ነገሮችን ያስቀርቶ ቀጥታ efficiently እና effective በሆነ መልኩ ሸቀጦች እንዲመጡ ያደርጋቸዋል።
በህገወጥ መንገድም ወይም ደግሞ ቀደም ሲል በጥቁር ገበያው ወይም ይሄ black market ወይም shadow market በምንለው ስርዓት ውስጥ ተከማችቶ የነበረ ዶላር ቶሎ ወደ ኢኮኖሚው እንዲገባ ወይ ደግሞ ስራ ላይ እንዲውል ሊያበረታታ ይችላል። እና ደግሞ launder የሚደረግ የሚታጠብ ገንዘብ፣ ይሄ የ illicit finance፣ financial crimes የምንላቸው ወይም ደግሞ የዚህ ከገንዘብ ጋር የተያያዙ የገንዘብ ማጠብ፣ የገንዘብ ስወራ፣ እንደዚህ እንደዚህ የውጭ ምንዛሬ ስወራ፣ እነዚህ እነዚህ ጋር የተያያዙ እንትኖችን ለመከላከልም ያግዛል።
እንደ አይኤምኤፍ ያሉ ዓለም አቀፍ ተቋማት መንግስት በገበያ ውስጥ ያለውን ጣልቃ ገብነት እንዲያቆም ሲጠይቁ ቆይተዋል። የመንግስት ውሳኔ ከዚህ የመነጨ እንደሆነ የምጣኔ ሀብት ባለሙያዎቹ ያነሳሉ። ይህ ፍቃድ መስጠቱ ጠቀሜታ እንዳለው ሁሉ ጥቁር ገበያ እስካልጠፋ ድረስ የኮንትሮባንድ ንግድን የማባባስ አደጋ እንዳለውም ባለሙያዎቹ ተናግረዋል።
ኮንትሮባንድን ሊያባብስ ይችላል እና በዚህ ሁኔታ ደግሞ መልሶ የዋጋ ግሽበት፣ የዋጋ ንረትን ሊያባብስ ይችላል። ዞሮ ዞሮ ከ black የሚገዛውን ዶላር ለዚሁ ለ import በፍራንኮ ቫሉታ import ለማድረግ ሊውል ስለሚችል እንዳልኩሽ የዋጋ ግሽበትን ሊያባብሰው ወይም እንዲያንሰራራ ሊያደርግ ይችላል። ጥቁር ገበያውን subsidize እንደማድረግ ሊታይ ይችላል። ምንድነው እንዳልኩሽ remittance ን ጨምሮ አብዛኛው ከውጭ የሚመጣው ከዚህ በኋላ ምናልባት ቀጥታ ወደ ሀገር ውስጥ ሀገር ውስጥ ያሉ የውጭ ምንዛሪ አቅራቢዎች መደበኛ የምንለው የባንክና ፍቃድ ካላቸው የውጭ አቅራቢዎች ወደ እነሱ ላይሄድ ይችላል እና ቀጥታ በፍራንኮ ቫሉታ ስም እዛው በውጭ ሀገር እየተሽከረከረ መልሶ የሀገሪቱን የውጭ ምንዛሪ ክምችት ወይም ደግሞ የውጭ ምንዛሪ አቅርቦት ሊያዳክም ይችላል።
Economic value አነስተኛ ወደሆኑ ሸቀጦች ነጋዴያንስ የመዞር እድላቸውም ከፍተኛ ነው የሚሆነው። ምክንያቱም እነሱ እንዲያስመጡ ነው የተፈቀደላቸው፣ የፈለጉትን ያስመጣሉ። ከነዚህ ሸቀጦች ውጪ ማስመጣት ትችላላችሁ ተብሎ ተፈቅዶላቸዋል። ስለዚህ የኢኮኖሚ ጠቀሜታቸው አነስተኛ የሆኑ ግን ውድ የሆነውን የውጭ ምንዛሬ የሚጠቀሙ ሸቀጦች ለፍጆታ ሊሆኑ የሚችሉ ወይም ለምግብ ሊሆኑ የሚችሉ አይነት ነገሮች ወይም ብልጭልጭ አይነት ነገሮች ግን economical ጠቀሜታቸውን ስትወስጃቸው እዚህ ግባ የማይባል የኢኮኖሚ ጠቀሜታ ያላቸው ሸቀጦች ወደ ትርፍ አንጻር በትርፍ አንጻር ስንወስዳቸው ደግሞ አትራፊ የሆኑ ለነጋዴያንስ perspective ስትወስጂው አትራፊ እነዛ ሸቀጦች ላይ የማተኮር አዝማሚያው ከፍ ያለ ይሆናል።
መንግስት ተከታታይ የሆነ ጥናቶችን በማድረግ የውሳኔ ውጤትን ሊገመግም እንደሚገባ ያመላከቱት ጣቢያችን ያናገርናቸው ባለሙያዎች ብሔራዊ ባንክ፣ ገንዘብ ሚኒስቴርና ጉምሩክ ኮሚሽን በአፈጻጸሙ ላይ ተገቢውን ቁጥጥር ማድረግ ይገባቸዋል ሲሉ ምክረ ሀሳባቸውን ሰንዝረዋል።
ብሔራዊ ባንክና የገንዘብ ሚኒስቴር ነው በደንብ በነቃ ሁኔታ ሊከታተሉት ያስፈልጋቸዋል። ለምሳሌ 2021 ላይ የተፈቀደው ፍራንኮ ቫሉታ እንዲህ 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 አይነት ችግሮችን አምጥቶ ነበር። አሁን ላይ የምንፈቅደው ፍራንኮ ቫሉታ ደግሞ ምን ምን ችግሮችን አመጣ፣ ስለዚህ እንዲህ አይነት ማስተካከያ እርምጃዎች ተብሎ ደግሞ እንደገና የክለሳ ሂደት መኖር መቻል አለበት። ስለዚህ አጠር ባለ መልኩ monitoring and evaluation ናቸው የብሔራዊ ባንክና የገንዘብ ሚኒስቴር በጣም የተጠናከረና በጣም የተፋጠነ መሆን መቻል አለበት። ከተወሰኑ ወራት በኋላ check ማድረግ ይቻላል። Result ኡ ምን እንደሚመስል፣ ምን እንዳመጣ፣ የተባለውን የታቀደውን ነገር በትክክል አሳክቷል ወይስ ደግሞ ሌላ ነገር የጎንዮሽ ጉዳቱን ያመዘነው የሚለውን ነገር በደንብ check ተደርጎ ማስተካከያ እርምጃዎች revise የማድረግ መከልከልም ካለ እንደገና የመከልከል ሁኔታ ሊመጣ ይገባል።
በየጊዜው revise መደረግ አለበት። ስለዚህ መንግስት ወይም ብሔራዊ ባንክ ወይም የፋይናንስ ሚኒስቴር እነዚህ አካላት ማድረግ ያለባቸው ሁሌ quarterly ሊሆን ይችላል፣ በየወሩ በየሩብ ዓመቱ review እያደረጉ ለምሳሌ source አንዳንድ ጊዜ source የውጭ ማነው የውጭ ምንዛሪ ምንጫቸውን እንዲያሳውቁ ማስገደድ ሲያስፈልግ፣ ሳያስፈልግ ሲቀር ደግሞ በጣም እጥረት ሲኖር ደግሞ እንደዚሁ የተወሰነ risk ወስዶ ምንጭን ሳያሳውቁ እንደዚሁ ወደ ሀገር ውስጥ ምርት እንዲያስገቡ የሚፈቅድ አካሄድ መከተል ያስፈልጋል። ሌላ ደግሞ እንደዚህ የምርት አይነቶችንም መገደብ ያስፈልጋል።
ገንዘብ ሚኒስቴር ተግባራዊ እየተደረገ ያለው የማክሮ ኢኮኖሚ ፖሊሲ ማሻሻያን መሰረት በማድረግ ምርቶች በፍራንኮ ቫሉታ ወደ ሀገር ውስጥ እንዲገቡ የሚያስችለውን ውሳኔ ማሳለፉ ይታወሳል።
በጠንካራ የፖለቲካ አቋማቸው ላይ የማይፈታው ፊታቸው እርሳቸውን እጅግ የሚያስፈራ ስብዕና አጎናጽፏቸዋል። በዓለም የፖለቲካ ካርታ ላይ የሩሲያ የገናናነት ታሪክን ዳግም እየጻፉ ያሉ በሚልም በበርካቶች ይሞካሻሉ። ሌሎች ደግሞ የፈራረሰውን የሶቪየት ዘመን በመናፈቅ ጦር የሰበቁ በሚል ይተቿቸዋል። ከጎረቤታቸው ዩክሬን ጋር እሰጥ አገባ ውስጥ የገቡት ፑቲን ከምዕራቡ ጋር በብዙ አላትሟቸዋል። ይሁንና ፑቲን በዚህ ሁሉ ወጀብና ናዳ አልተበገሩም። ብስራት መለሰ የማይበገሩት ሰው ስላላቸው ፕሬዚዳንት ፑቲን የፖለቲካና የሕይወት ምዕራፍ ተከታዩን ያስቃኘናል።
ዋርሳው ፈርሷል። 15 ሀገራትን የያዘው የሶቪየት ህብረትም ማህበሩ ተበትኖ ሀገራቱ ጎጆ ከወጡ ሰንብተዋል። የሩሲያ ሶሻሊስታዊ ኢምፔሪያሊዝም ተገትቶ በኒዮ ሊበራል ኃይሎች የምትዘወር ዓለም ከተወለደች 3 አስርትን ተሻግሯል። ጠንካራ የሶሻሊስት ካምፕ የምትባለው ዩጎዝላቪያ ከጆሴፍ ቲቶ በኋላ ታሪክ ሆናለች። የአልባንያ ኮሚኒዝም ከስሟል። ኩባና ሰሜን ኮሪያም በድህነት የሚማቅቁ ሀገራት ሆኗል። የቻይና ኮሚኒስት ፓርቲ መንግስታዊ ካፒታሊዝምን ያራምዳል። ጎርባቾቭ ሩሲያ ማዕከል ያደረገውን የሶቪየት ዘመን ንዶታል። የልሲን ግዙፉን ግዛት ከቮድካ ጠርሙሳቸው ጋር አብረው ጥለውታል። የበርሊን ግንብ ፈርሶ ምዕራብና ምስራቅ ጀርመን አንድ ሆኗል። ይህ ለብዙ ሩሲያን ብሔርተኞች የማይውጡት ምርቅ ነው። ናፖሊዮን ቦናፓርቲን የረታች የብዕርተኞቹ የጎጎል፣ የፑሽኪን፣ የቼኮቭ፣ የዶስቶቭስኪ ምድር፣ የግዙፍ ጦር መሳሪያ ቴክኖሎጂ አባት ሀገር ሩሲያ ያ የጥንቱን የገናናነት ዘመን ይመልሳሉ ተብለው ቭላዲሚር ፑቲን በብዙ የሩሲያ ብሔርተኞች ይታመናሉ። ጤና ይስጥልኝ። ታይም መጽሔት ምዕራቡን ዓለም ያሸነፈው ሰው ስላላቸው፣ ሲኤንኤን የዓለማችን ቁጥር አንድ አደገኛ ሰው ብሎ ፈርጆ ዘጋቢ ፊልም ስለሰራላቸው፣ ከብራስልስ እስከ ኒውዮርክ፣ ከኪየቭ እስከ ካርቱም ተክለ ስብዕናቸው ገዝፈው ስለሚታየው ቭላዲሚር ፑቲን እናወራለን። ይህ ሀገሬ ትንታኔ ነው።
እኔ ደግሞ ብስራት መለሰ ነኝ። አደገኛው ሰው በዚች ዓለም ላይ 7 አስርት ዓመታትን ቆይተዋል። ግንባራቸው አይፈታም የሚባሉ ሰው በሩሲያዊነት ጥልቅ ፍቅር የነደዱ፣ የገናናነት ዘመኗን ለመጻፍ የሚታትሩ የሩሲያ ብሔርተኛ ናቸው። እሳቸው ሶቪየት ስትፈራርስ ባይን በብረታቸው ተመልክቷል። የበርሊን ግንብ ፈርሶ የሶሻሊዝም ርዕዮተ ዓለም ከአውሮፓ በካልቾ ሲጠለዝም ሰውየው ምስራቅ ጀርመን ውስጥ የኬጂቢ ሰላይ ሆነው ተመልክቷል። የልሲ ከቮድካቸው ጋር ሀገራቸውን ይዘው ሲጥሉ የሚያደርጉት ጠፍቷቸው ጨጓራቸው ተልጧል። ጎርባቾቭ ከሬገን ጋር ሶሻሊዝምን አፍርሰው በምዕራቡ ዓለም ሚዲያ ሲንቆለጳጰሱ ይህንን መሪር ሀቅ የሚለውጡበትን ቀን ሲጠብቁ ነበር። እውነት ነው። ኮስታራው ሰውዬ የኤልሲ ልቅ ሳቅና የጎርባቾቭ ልቅነት ያፈራረሳት ሀገራቸውን እየሰበሰቡ ይገኛሉ። ፍርሃት የማይነበብባቸው ሰው የምዕራቡን ዓለም ኩባንያዎች ከሀገራቸው በመጥረግ የፖለቲካ ስርዓቱን ተቆጣጥረዋል። ግዛታቸውን እናጠባለን ላሉ ካስማቸውን ወጥረው ግዛቶቻቸውንም አስፍተዋል። የድቡና የንስሩ ፍጥጫ በጋመበት፣ የክሬምሊንና የዋይት ሀውስ ፍትጊያ በናረበት ከልዝብ በረዶነት ወደሚንቀለቀል ፍም የቀየሩት እርሳቸው ናቸው። ፑቲን በአውሮፓውያኑ 2000 የሩሲያ ፕሬዝደንት ሲሆኑ ከምዕራቡ ዓለም ጋር መልካም ግንኙነት ለመመስረት ተስፋ አድርገው ነበር። በቀድሞ የሶቪየት ህብረት ሀገራት ላይ ተጽዕኖ ማሳረፍ ጨምሮ ባሰቡት መልክ ከምዕራባውያኑ ጋር ግንኙነት እፈጥራለሁም እያሉ ሲናገሩ ተሰምቷል። ሆኖም ብዙም ሳይቆይ ቅር የሚያሰኝ ነገር ገጠማቸው። ምዕራቡ ዓለም ሩሲያን ለማግለልና ለማዋረድ እየሞከረ ነው በሚልም መበሳጨት ጀመሩ። የጆርጂያው ፕሬዝደንት ሚካኤል ሳካሽቪሊ አገራቸው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ እንድትቀላቀል እሰራለሁ ማለታቸውን ተከትሎ ይህ ሁኔታ ለፑቲን የማንቂያ ነበረ። ጆርጂያ በሩሲያ የሚደገፈውን ተገንጣዩን ደቡብ ኦሴሺያ ለመቆጣጠር ያደረጉት ሙከራ ለሩሲያ ወታደራዊ ዘመቻ ሰበብ ሆኖ ተገኘ። በ5 ቀናት ውስጥም ሩሲያ የጆርጂያን ጦር ሰራዊት ሰባብሮ ፕሬዝደንት ሳካሽቪሊ በአሳፋሪ ሁኔታ ሰላም እንዲያውጁ ተገደዱ። ይህም ሁኔታ ምዕራባውያኑን በከፍተኛ ሁኔታ አስቆጣ። ነገር ግን በአንድ ዓመት ውስጥ የአሜሪካው ፕሬዝደንት ባራክ ኦባማ ከሩሲያ ጋር ያላቸውን ግንኙነት እንደገና ለማደስ ሞከሩ። በዚህም ሩሲያ በአውሮፓውያኑ 2018 የተደረገውን የዓለም የእግር ኳስ ዋንጫ እንድታዘጋጅ ተደረገ። ነገር ግን ፑቲን ያለፈውን የሩሲያ የገናናነት ዘመን ለመመለስ መጣራቸው ከምዕራባውያኑ ጋር አኳረፋቸው። ፑቲን ዛሬ በሶቪየት ህብረት ዘመን የነበረውን ወታደራዊ ፉክክር በድጋሚ በማምጣት ጭምር እንዲሁም ከዚህ በፊት ተከልክሎ የነበረውን የጆሴፍ ስታሊንን ምስል በአደባባይ መስቀልን ፈቅደዋል። ከቅርብ ዓመታት ወዲህ ከዩክሬን ጋር ገብተውበት የነበረው አለመግባባት እንዲሁም በሶሪያ የእርስ በርስ ጦርነት ፕሬዝደንት በሽር አልአሳድን በመደገፋቸው ምክንያት የምዕራቡ ዓለም ሀገራት ጋር ያላቸውንም ጸብ አክረውታል። ፑቲን ከጆሴፍ ስታሊን በመቀጠልም ለረዥም ዓመታት አገራቸውን ያገለገሉ መሪ ናቸው። በ2020 ህገ መንግስታዊ ማሻሻያ እንዲደረግ በሚል የተካሄደ ብሔራዊ የድምፅ አሰጣጥ ከስራ ዘመናቸው በላይ የስልጣን ጊዜያቸውን አራዝሟል። ሰውየው የተሻሻለው ህግ ገና እስከ 2036 ድረስ በስልጣን የመቆየት እድል እንዲኖራቸውም ያደርጋል። የምዕራቡ ጫና ያየለባቸው ቭላዲሚር ፑቲን በጫና ብዛት አልወደቁም። ይልቅ በዚህ ሁሉ ጫና ውስጥ ንስሩ ያልጣላቸው የበረዶ ድብ መሆናቸውን አስመስክረዋል።
የሩሲያና ዩክሬን ጦርነት በቀጣናው እያሳደረ ያለው ተጽዕኖ እየጨመረ መጥቷል። የሶቪየት ህብረት አባል የነበረችውና አሁን ደግሞ የኔቶ አባል ሀገር ሊቱዌኒያ ከሩሲያ ድንበር አቅራቢያ በርካታ የጀርመን ወታደሮች የሚሰፍሩበት ግዙፍ ወታደራዊ የጦር ሰፈር የገነባች መሆኑንም አስታውቃለች። ከዩክሬን ሰሞንኛ ግስጋሴ ጀርባ የኔቶ እጅ እንዳለበትም ሩሲያ እየገለጸች ነው። የሩሲያ መሪ ቭላዲሚር ፑቲንም በቼችኒያ ተገኝተው ጠላቶቻችንን በአግባቡ እንቀጣለን ሲሉ ተደምጠዋል። ሙሴ ከበደ ጉዳዩን በዝርዝር ተመልክቶታል።
የሩሲያው መሪ ቭላዲሚር ፑቲን በቼችኒያ ያልተጠበቀ ጉብኝት አድርገዋል።
ፕሬዚዳንቱ በግዛቱ የሚገኘውን የልዩ ኃይል ማሰልጠኛ ዩኒቨርሲቲ የጎበኙ ሲሆን 908 ቀናትን ባስቆጠረው የዩክሬን ጦርነት ለመሳተፍ የጠየቁ በጎ ፈቃደኞችንም አወድሰዋል ተብሏል። ከ2 ሳምንታት በፊት የዩክሬን ጦር በኩርስክ ግዛት የሩሲያን ድንበር ጥሶ ከገባ ወዲህ ፑቲን በሀገራቸው ልዩ ልዩ ግዛቶች የሚገኙ ወታደራዊ ኃይሎችን እንዲሁም በጦርነቱ የሚሳተፉ በጎ ፈቃደኞችን በማስተባበር ላይ ይገኛሉ። በዩክሬን ያልተጠበቀ ወረራ ከ1000 ስኩዌር ኪሎ ሜትር በላይ መሬቷ የተወሰደባትና ሶስት ወሳኝ ድልድዮቿ ሙሉ በሙሉ የወደሙባት ሩሲያ በአካባቢው የሚኖሩ ከ17 በላይ ዜጎቿ እንደተገደሉባት ማስታውቃለች። በምዕራባውያን ይታገዛል ያሉትን የዩክሬን ወረራ በተባበረ ክንድ ለመመከት ይመስላል የሩሲያው መሪ በቼችኒያ የከተሙት። በዚያም ራሱን የፑቲን እግረኛ ወታደር ነኝ ሲል የሚጠራውን የግዛቲቱን መሪ ራምዚን ካዲሮቭን ያገኙ ሲሆን በልዩ ኃይል ማሰልጠኛ ዩኒቨርሲቲ የሰለጠኑ ወታደሮችንም አበረታተዋል። በአውሮፓውያን አቆጣጠር 1991 ከቀድሞዋ ሶቪየት ህብረት መፈራረስ በኋላ ቼቼንያና ሩሲያ ከአንድም ሁለት ጊዜ ከፍተኛ ጦርነት አካሂደዋል። ከ2 አስርተ ዓመታት በላይ በዘለቀው የቼቼንያና የሩሲያ ጦርነት ታዲያ ከ150 ሺህ በላይ ዜጎች የተቀጠፉ ሲሆን በግዛቲቱ ያሉ አማጽያን እስከ 2017 የዘለቀ የሽምቅ ውጊያ በማካሄድ ሩሲያን ሰላም ነስተው መቆየታቸውም ይነገራል። ሩሲያ ግዛቲቱን እንድትጠቀልል የአሁኑ የቼቼንያው መሪና የፑቲን ታማኙ ሰው ራምዚን ካዲሮቭ ወሳኙን ሚና ተጫውቷል ይባልለታል። የፖለቲካው ዓለም ሁነኛ መርህ በሆነው የከክልል ከክልል መንገድ ካዲሮቭና ፑቲን አንዳቸው አንዳቸው ጠባቂ ሆነው ለዓመታት በጋራ ዘልቀዋል። እጅግ አረመኔና ጨካኝ እንደሆነ የሚነገርለት ካዲሮቭ በቼቼንያ ፈላጭ ቆራጭ ሆኖ ከ20 ዓመታት በላይ የመራ ለፑቲን በዚያ የሚገኙ አማጽያንን አሳክሶላቸዋል። ፑቲን በምትኩ ግዛቲቱን እንዳሻው እንዲፈነጭባት ውለታ እንደዋሉለት ነው የሚነገረው። ግንኙነታቸው በዚህ ብቻ ሳይወሰን የፑቲን ዋነኛ ደጋፊ የሆኑት ካዲሮቭ ሩሲያ በዩክሬን እያካሄደች ያለችውን ወታደራዊ ዘመቻ ከሚደግፉ የክልል መሪዎች መካከልም ዋነኛው ተጠቃሽ ነው። ከጦርነቱ ጅማሮ አንስቶ እስካሁን 47 ሺህ የሚደርሱ ወታደሮችን ከቼቼንያ አሰልጥኖ ልኳል። ከነዚህም ውስጥ 19 ሺህ የሚደርሱት በጎ ፈቃደኞች ናቸው። ፑቲን በቼቼንያ ተገኝተው ለምልምል ወታደሮቹ ባደረጉት ንግግር እንደናንተ አይነት ቆራጥ ወንዶችን ይዘን መቼም አንበገርም ሲሉ ተደምጠዋል። ፕሬዚዳንቱ በቤልሳን ግዛት ተገኝተውም በ2004 የሽብር ጥቃት የተገደሉ ንጹሐንን አስበዋል። የዩክሬንን ወረራ ከቤልሳኑ ጥቃት ጋር አነጻጽረው ጠላቶቻችንን በተባበረ ክንድ ድል እንነሳለን ሲሉ መዛታቸውንም ሮይተርስ ዘግቧል። ይሁን እንጂ ወዲህ በዚህኛው ጎራ ለመጀመሪያ ጊዜ ከቀድሞ ሶቪየት ህብረት የተገነጠለችው ሊቱዋኒያ ከሩሲያ ድንበር አቅራቢያ ከ4000 በላይ የጀርመን ወታደሮች የሚሰፍሩበት ግዙፍ ወታደራዊ የጦር ሰፈር ግንባታ መጀመሯን አስታውቃለች። በ1.1 ቢሊዮን ዶላር ወጪ የሚገነባው ይህ ግዙፍ የጦር ሰፈር ከ3 ዓመታት በኋላ በ2007 እንደሚጠናቀቅም ተነግሯል። የጦር ሰፈሩ ለኔቶ ከፍተኛ ወታደራዊ ኃይል የምታዋጣው ጀርመን ከሩሲያ ለሚቃጣባት ማንኛውም ጥቃት ፈጣን የአጸፋ እርምጃ ለመውሰድ የሚያስችላት ነው። ኔቶና ሩሲያ ወደ ጦርነት ሊያመሩ ይችላሉ የሚለው ስጋት እጅጉን ባየለበት በዚህ ወቅት ፑቲን በተለይም ከምዕራባውያን እየጨመረ የመጣውን ስጋትና የዩክሬንን አዲሱን ጥቃት ለመመከት በሩሲያ የሚገኙ ክልሎችንና ወታደሮችን እያስተባበሩ ይገኛሉ። ትብብሩ በሀገር ውስጥ ብቻ ሳይወሰን የቻይናው ጠቅላይ ሚኒስትር ከሩሲያ አቻቸው ጋር በሞስኮ ተገናኝተው እየመከሩ እንደሚገኙም ተገልጿል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር ዜናዎች እናልፋለን። የሰራተኞችን ዝቅተኛ የደሞዝ ወለል ማስተካከልና የግብር ቅነሳን በተመለከተ ተደጋጋሚ ጥያቄዎች ቢቀርቡም እስካሁን በቂ ምላሽ አልተገኘም ሲል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ አስታወቀ። ኢሰማኮ ዝቅተኛ የደሞዝ ወለል መጠን እንዲወሰንና በሰራተኞች ላይ የተጫነው ግብር እንዲቀነስ ነሐሴ 24 ቀን 2015 ዓ.ም ለጠቅላይ ሚኒስትሩ ጥያቄ ማቅረቡ ይታወሳል። የሰራተኞች ዝቅተኛ የደሞዝ ወለልን እና እንዲሁም የግብር ቅነሳን ጥያቄ ለመመለስ ጠቅላይ ሚኒስትሩ ለስራና ክህሎት ሚኒስቴር ጉዳዩን አይተው እንዲያቀርቡላቸው ኃላፊነት እንደሰጧቸው የኮንፌዴሬሽኑ ፕሬዚዳንት አቶ ካሳሁን ፎሎ ለጣቢያችን ገልጸዋል። ይሁንና የስራና ክህሎት ሚኒስቴር በጉዳዩ ዙሪያ በ2017 ዓ.ም ውይይት እናደርጋለን የሚል ምላሽ እንደሰጣቸው አቶ ካሳሁን ገልጸዋል። የአዲስ አበባ ሁለተኛው ምዕራፍ የኮሪደር ልማት በከተማዋ መግቢያ ቦታዎች ሊከናወን መሆኑ ተነገረ። ልማቱ የሚከናወነው እንደ ኮዬ አደባባይ፣ ጎሮና ሰሚት ባሉ የከተማዋ መግቢያና ማስፋፊያ ላይ በሚገኙ አካባቢዎች መሆኑም ተሰምቷል። 43 ኪሎ ሜትር ርዝመት ያለው ሁለተኛው ምዕራፍ ግንባታ ከሸገር ከተማ የኮሪደር ልማት ጋር በማስተሳሰር እንደሚከናወንም ተነግሯል። የአዲስ አበባ ከተማ አስተዳደር የኮሪደር ልማት ሲል የጠራውን ዋና ዋና መንገዶችን የማስዋብ፣ የእግረኛ መንገድን የማስፋት፣ መዝናኛ ቦታዎችን የመገንባት እንዲሁም የመንገድ ዳር መብራትና ቴሌኮሙኒኬሽን መስመሮችን በዘመናዊ መንገድ የመዘርጋት ስራ የጀመረው በዚህ ዓመት የካቲት ወር ላይ እንደነበር ይታወሳል።
ወደ ተከዜ የኃይል ማመንጫ ግድብ የሚገባውን ውሃ በማስተንፈስ ሂደት የጣቢያው ዩኒቶች ስራ በማቆማቸው በትግራይ አንዳንድ አካባቢዎች የኃይል መቋረጥ ሊኖር ይችላል ተባለ። ከግድቡ ውሃ ሲለቀቅ የሚፈጠረው የእንፋሎት ጭጋግ በትራንስፈርመሮችና የኃይል ማመንጫው ላይ ጉዳት እንዳያስከትል ሁለቱ ዩኒቶች እንዲቆሙ መደረጉ ተነግሯል። የክረምቱ ዝናብና ወደ ግድቡ የሚገባው የውሃ መጠን እስከሚቀንስ ድረስ ችግሩ ለቀናት የሚቀጥል በመሆኑ የኃይል ተጠቃሚ ደንበኞች በትዕግስት እንዲጠብቁ የኢትዮጵያ ኤሌክትሪክ ኃይል አሳስቧል። ከግድቡ በላይኛውና በታችኛው ተፋሰስ አካባቢ የሚገኙ ወረዳዎች ውስጥ የሚኖሩ የማህበረሰብ ክፍሎችም አስፈላጊውን ጥንቃቄ ሊያደርጉ እንደሚገባ ነው ተቋሙ የጠቆመው። አጫጭር መረጃዎቻችን እንደቀጠሉ ናቸው። ከውጭ ምንጮች ወደ አጠናቀርናቸው ዜናዎች እናልፋለን። በሊቢያ ያለው የፖለቲካ አለመረጋጋት አሳሳቢ መሆኑን የተባበሩት መንግስታት ድርጅት አስታወቀ። ስማቸው ያልተጠቀሰ የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ለጸጥታው ምክር ቤት ባቀረቡት ሪፖርት የሀገሪቷ ፖለቲካ እጅግ ውስብስብ መሆኑን አንስተዋል። በዚህም የሀገሪቱን ችግር ለመፍታት አስቸጋሪ አድርጎታል ብለዋል። ባለፉት 2 ወራት ያለው የፖለቲካ፣ የኢኮኖሚና የጸጥታ ሁኔታ ወደ ከፋ ደረጃ እንዳመራም ተነግሯል። የፖለቲካ ሰዎች፣ የደህንነትና የጸጥታ ተቋማት እያደረጓቸው ያሉ እንቅስቃሴዎች ሀገሪቷን ውጥረት ውስጥ ከቷታልም ተብሏል። ስር የሰደዱ ተቋማዊ ክፍፍሎች መፍትሄ ለማምጣት ከባድ እንዳደረጉትም አፍሪካ ኒውስ ዘግቧል። የሊባኖሱ ታጣቂ ቡድን ሂዝቦላህ እስራኤል ማክሰኞ ዕለት በሊባኖስ ለፈጸመችው ጥቃት ምላሽ ነው ያለውን ጥቃት በጎላን ከፍታዎች ላይ ስለመፈጸሙ ቲአርቲ ዘግቧል። ታጣቂ ቡድኑ በሰነዘረው ጥቃት ምክንያት የሞተ ሰው እንደሌለ የጠቆመው ዘገባው አንድ የ30 ዓመት የአካባቢው ነዋሪ ላይ ጉዳት ደርሶ በሆስፒታል ሕክምና እየተደረገለት እንደሚገኝ አመላክቷል። እስራኤል ከሐማስ ጋር ጦርነት ከጀመረችበት ቀን ጀምሮ ከሊባኖሱ ታጣቂ ቡድን ሂዝቦላህ ጋር በድምሩ ከ4400 በላይ የተለያዩ መሳሪያዎችን ተለዋውጠዋል። በዚህም ከ500 በላይ ሊባኖሳውያን ሲሞቱ በእስራኤል በኩል 49 የሚሆኑ ሰዎች መሞታቸው ተገልጿል። የዋጋ ንረት የበርካታ ሀገራት ችግር ነው። ምንም እንኳን በኢኮኖሚ የዳበሩ ሀገራትም የዋጋ ንረት የሚያጋጥማቸው ቢሆንም በአዳጊ ሀገራት ግን ተጽዕኖ የጎላ ነው። በኢትዮጵያም የዋጋ ንረት የሚያስከትለው ተጽዕኖ ከፍ ያለ መሆኑን የምጣኔ ሀብት ባለሙያዎችን ያነሳሉ። ይህንን ተጽዕኖ ከመቋቋም አንጻር የሸማች ህብረት ስራ ማህበራት ሚና ላቅ ያለ መሆኑም ይነሳል። የዛሬው የቢዝነስ ጥንቅራችንም በሐረሪ ክልል ባለው የሸማች ማህበራት እንቅስቃሴ ላይ ትኩረቱን አድርጓል። ተከታትለን እንመለስ። በዓለም ኢኮኖሚ ውስጥ ከሚታዩ ፈተናዎች መካከል ከፍተኛ የሆነ የዋጋ ንረት ተጠቃሽ ነው። ሀገራትም ይህንን የዋጋ ንረት ለመቆጣጠር የተለያዩ መንገዶችን ይጠቀማሉ። በተለይም እንደ ኢትዮጵያ ባሉ አዳጊ ሀገራት የዋጋ ንረትን መቆጣጠር መቻል የመንግስታት ቀዳሚ ትኩረት ነው። የኢትዮጵያ መንግስትም የሚስተዋለውን ከፍተኛ የዋጋ ንረት መቆጣጠር ያስችሉኛል ያላቸውን ውሳኔዎች በተለያዩ ጊዜያት ሲያሳልፍ ተስተውሏል። ይሁንና የዋጋ ንረት አሁንም ቢሆን የበርካቶችን ሕይወት ያከበደ ፈተና ነው። የጸጥታ ችግርና የፖሊሲ ለውጦችም የዋጋ ንረትን ሲያባብሱ የተመለከትንባቸው ጊዜያት ቀላል የሚባሉ አይደሉም። የሸማቾች ህብረት ስራ ማህበራት ደግሞ የዋጋ ንረቱን በማረጋጋት ረገድ ትልቅ ሚና ያላቸው እንደሆኑ በርካቶች ያነሳሉ። ምንም እንኳን በበርካታ የኢትዮጵያ አካባቢዎች የህብረት ስራ ማህበራት ተቋቁመው እየተንቀሳቀሱ ቢሆንም የማህበራቱ አፈጻጸም ግን በተለያዩ ቦታዎች የተለያየ መልክ ያለው ነው። በሐረሪ ክልል ያለው የሸማች ማህበራት እንቅስቃሴ ውስንነት የሚስተዋልበት መሆኑንም የክልሉ የንግድና ዘርፍ ማህበራት ምክር ቤት አመራሯ ወይዘሮ ነጅሃ ዑመር ገልጸዋል።
የህብረት ስራ ማህበራት ነበሩ ማለት ሸማቾች የህብረት ስራ ማህበር ከአሁን በፊት እጥረት በነበረበት ጊዜ ኃላፊነት ተሰጥቷቸው ከመንግስት ጋር እንዲተሳሰሩ ተደርጎ ባለሀብቱም እዛ ላይ እንዲያስገባ ተፈቅዶለት የገበያ ሁኔታ የተረጋጋበት ሁኔታ አለ። በአሁኑ ሰዓት የህብረት ስራ ማህበራት እነዚህ ሸማቾች የምንላቸው ተቀዛቅዘዋል። የሉም ማለት ይቻላል። እየሰሩም አይደለም።
ከወቅታዊ ሁኔታዎች ጋር በተያያዘ ሰው ሰራሽ የዋጋ ንረት መፈጠሩን አክለው የገለጹት ወይዘሮ ነጅሃ ይህ ወቅት የሸማች ህብረት ስራ ማህበራት ኃላፊነታቸውን የሚወጡበት ሊሆን እንደሚገባ ጠቁመዋል። መንግስትም ማህበራትን ማጠናከር የሚያስችሉ ስራዎችን ሊሰራ እንደሚገባ አመላክተዋል።
መንግስት አሁን ያለውን እጥረት በእነሱ በኩል የሚገባበት means አመቻችቶ ከአሁን በፊት ተቋቁመው የነበሩት የህብረት ስራ ማህበራት ሸማቾች ማለቴ ነው፣ ህዝቡ መካከል ስለሆኑ በህዝቡም የተደራጁ ስለነበረ ያ ቀጣይነት ኖሮት ወደ ስራ የሚገቡበት ሁኔታ ቢመቻች ጥሩ ነው ብዬ ነው የማስበው።
በክልሉ የሸማች ህብረት ስራ ማህበራት ሚና በሚፈለገው ልክ አለመድረሱን የገለጹት የክልሉ የኢንተርፕራይዝ ልማትና ኢንዱስትሪ ቢሮ ምክትል ኃላፊው አቶ ሀምዲ ሰልሃዲን በበኩላቸው አሉ የተባሉ ክፍተቶችን መሙላት የሚያስችሉ እንቅስቃሴዎች መኖራቸውን ገልጸዋል። ማህበራቱ ያለባቸውን የአቅም ውስንነት መሙላት የሚያስችሉ ስራዎች ላይ ትኩረት መደረጉንም አቶ ሀምዲ ገልጸዋል።
ብዙ ሸማች ማህበራት አሉ፣ ግን ያሉበት ሁኔታ ምን ይመስላል የሚለውን ነገር ስናይ ጠንካራ ሆኖ ለህብረተሰቡን ከማገልገል አኳያ፣ ምርቶችን ለህብረተሰቡ ከማቅረብ አኳያ ውስንነቶች ነበሩ ማለት ነው። አሁን ላይ ባለው ሁኔታ ከዚህ በፊት ከነበረው የተሻለ አቅም ያላቸው፣ ምርት ወደ ገበያ ማውጣት የሚችሉ፣ ለህብረተሰቡ ምርት ተደራሽ ማድረግ የሚችሉ እና አሁን የተከሰተውን ከኢኮኖሚ ሪፎርም ጋር ተያይዞ ዋጋ ንረትን መከላከል በሚያስችል መልኩ ቁመና ኖሯቸው ለህብረተሰቡ ምርቶቻቸውን ተደራሽ እንዲያደርጉ የሪፎርም ስራዎች እየተሰራባቸው ነው የሚገኙት። አሁን ላይም ለውጦች አሉ። የአቅም ውስንነቶች ነበሩ። ጠንካራ የሆነ አደረጃጀት አሰራር ያለመኖር ችግሮች ነበሩ። እነዚህን ችግሮች ያው ትኩረት ተሰጥቶ እየተሰራባቸው ሪፎርም እየተደረጉ ነው ያሉት።
በክልሉ በተለይም የመሰረታዊ ፍጆታ እቃዎች አቅርቦትን ማሻሻል እንደሚገባ የተጠቆመ ሲሆን ህብረተሰቡም የሸማች ማህበራትን ለማጠናከር የሚያስችሉ እንቅስቃሴዎችን ሊያደርግ እንደሚገባ ተመላክቷል። ሀገራት ሕግን ተላልፈው ለሚገኙ ግለሰቦች እንደ ወንጀሉ ክብደት ቅጣቶችን ይወስናሉ። የተፈጸመው ወንጀል ከባድና አደገኛ የሚባል ከሆነ ደግሞ ሕግን መሰረት በማድረግ የሞት ፍርድ እንዲፈጸም ሊፈቅዱ ይችላሉ። በዓለም ላይ በአሁኑ ወቅት 53 ሀገራት የሞት ፍርድን በሕግም ሆነ በተግባር እየፈጸሙ ይገኛሉ። ቀላል የማይባሉ ሀገራት ደግሞ ከሕጋቸው ውስጥ የሞት ፍርድን አስወግደዋል። ለመሆኑ በኢትዮጵያ ሕግ የሞት ቅጣት እንዴት ይታያል የሚለውን አስመልክቶ ጠበቃው ተከታዩን ይለናል።
ጤና ይስጥልን። አንዳርጌ ካሴ ነኝ። በኢትዮጵያ የወንጀል ሕግ ስለ ሞት ፍርድ ምን ያክል ያውቃሉ? የሞት ፍርድ የምላችሁ በፈጣሪ የሚፈረደውን ፍርድ አይደለም፣ በሕግ የሚፈረደውን ሰዋዊ ፍርድ እንጂ። በኢትዮጵያ ወንጀል ሕግ የሞት ፍርድ ሊሰጥ የሚችለው ወንጀሉ ፍጻሜ ያገኘ ሆኖ ወንጀለኛው በተለይ አደገኛ በመሆኑ ለወንጀለኛው ቅጣት የሚያቀልለት ምክንያት በታጣ ጊዜ፣ ወንጀለኛው ወንጀሉን በሚፈጽምበት ጊዜ ዕድሜው ቢያንስ 18 ዓመት ሲሆነው ብቻ ነው። የሞት ፍርድ በጽኑ በታመሙ ሰዎችና በነፍሰ ጡር ሴቶች ተፈጻሚ አይሆንም። አሁን የሞት ፍርድ ያስፈልጋል አያስፈልግም በሚል ዓለም በሁለት ጎራ ተከፍሎ እየተሟገተ ሲሆን ትግሉን የሰብአዊ መብት ተሟጋቾች ፊት ለፊት ሆነው እየመሩት ይገኛል። ኢትዮጵያ የሞት ፍርድን በሕግ እውቅና ከሰጡት ሀገራት ውስጥ ተርታ የምትመደብ ሀገር ብትሆንም በተግባር ብዙ የሚስተዋል አይደለም። ከ20 ዓመት ገደማ በፊት ተፈጸሙ የተባሉት የሞት ፍርዶች ከሶስት የማይበልጡ መሆናቸው ብቻ ሳይሆን ግልጽነት የጎደላቸው እንደሆነ ሲነገር ይሰማል። የሞት ፍርድ እንዲፈጸም የፍርድ ቤቶች ውሳኔ ብቻ ሳይሆን የሀገሪቱ ርዕሰ ብሔር ማለትም ፕሬዝዳንት ሊፈረሙበት ይገባል። የሀገሪቱ ፕሬዝዳንት የሞት ፍርድ እንዲፈጸም ካልፈረሙ ፍርዱ ሊፈጸም አይችልም። የሞት ፍርደኞች በየማረሚያ ቤቱ ሌት ተቀን ሞታቸውን እየሞቱ እያሰቡና እየተሳቀቁ በየቀኑ ምን ይፈጠር ይሆን እያሉ ሳይሞቱ ሞተው እየኖሩ ነው። መነሻው እንደ ሀገር ስለ ሞት ፍርድ ያለን ፈራ ተባ ያለ አቋም ነው። ለወጥ ያለ አቋም በሚመስል መንገድ የሞት ፍርድ ተፈርዶ እስከ 2 ዓመት የማይፈጸም ከሆነ ወደ ዕድሜ ልክ እስራት ሊለወጥ እንደሚገባ ሕግ ተረቆ ሊጸድቅ እየተቃረበ ነው። ሪፖርቶች እንደሚያሳዩት ከዓለም 193 ሀገራት መካከል 108 ሀገራት ሙሉ በሙሉ የሞት ፍርድን ያስወገዱ፣ 53 ሀገራት የሞት ፍርድን በሕግም ሆነ በተግባር የሚፈጽሙ፣ 22 ሀገራት በተግባር የሞት ፍርድ የማይፈጽሙ፣ 10 ሀገራት ለተለዩ ወንጀሎች ብቻ ተፈጻሚ የሚያደርጉ ናቸው። ከዚህ የምንረዳው የዓለም ሀገራት የሞት ፍርድን ወደ መተው እየተቃረቡ መሆኑን እና በእርግጥም ዓለም ፈጣሪ የፈጠረውን ሰው የሚያጠፋው ራሱ ፈጣሪ ነው የሚለውን የሰብአዊ መብት ተሟጋቾችን አቋም እያራመደ ይመስላል። አመሰግናለሁ።
በዚህ ዘመን እየበረቱ የመጡት ሰው ሰራሽ ችግሮች የሰዎች የመኖር እድሜ ከ50ዎች ብዙም እንዳይርቅ አድርገዋል። በእርግጥ በአንዳንድ ሀገራት ረጅም እድሜ የሚኖሩ ሰዎች የመኖራቸውን ያህል አንዳንዴም እንዲህ ያለ እድሜ የኖረ ሰው አለ ያስብላል። ከወራት በፊት የዓለም የድንቃ ድንቅ መዝገብ 117 ዓመት የኖረች ሴት ሲል እውቅና የሰጣቸው ማሪያ ሕይወታቸው አልፏል። ሰላም ስለሚሰማኝ ብዙ ዓመት ኖሬያለሁ የሚሉት ግለሰቧ ሕይወታቸው ብዙሃኑን አስገርሟል። ወንድማገኝ አበበ ተጨማሪ አለው።
የመኖር ዋስትና በዓለማችን ላይ በተለያየ ምክንያት ጥያቄ ውስጥ በገባበት በዚህ ወቅት ረጅም ዕድሜ እየኖረ ያለ ሰው ዕድሜው ስንት ሊሆን ይችላል? የአየር ንብረት ለውጥና የዓለም አቀፍ ወረርሽኝ የሰው ልጅ የመኖር ዕድል እየቀጩ በሚገኙበት በአሁኑ ወቅት 70 ዓመትን መሻገር ደግ ነው፣ 80 ዓመት መድረስ ደግሞ መታደል ነው ይባላል። የሰው ልጅ ቃታ መሳብን ከጀመረበት ቀን ጀምሮ የቀጠለው የጦርነት አዙሪት ደግሞ ሌላኛው የሰው ልጆች የመኖር ዕድሜን የሚያሳጥር ጉዳይ ነው። ሀገራት የዜጎቻችን የዕድሜ ጣሪያ እዚህ ደርሷል ሲሉ ይደመጣሉ። Database Earth የተሰኘ ተቋምም የኢትዮጵያውያን አማካይ የዕድሜ ጣሪያ 67 ዓመት እንደሆነ ይገልጻል። በአንዳንድ ሀገራት ደግሞ አንድ ክፍለ ዘመን በሕይወት የሚቆዩም ሰዎች አሉ። በሀገራችንም ቢሆን 100 ዓመትን የተሻገረ ዕድሜን ያስቆጠሩ ሰዎች አልፎ አልፎ ይታያሉ። ዛሬ የምናወጋችሁ 117 ዓመታትን ስለኖሩት ስፔናዊ አዛውንት ነው። ከአንደኛው የዓለም ጦርነት 7 ዓመታትን ቀደም ብለው የተወለዱት ማሪያ ብሪያንስ የዓለማችን ግዙፍ ሁለት ጦርነቶችን ተመልክተዋል። ውስጤ ሰላም ስለሚሰማው እነዚህን ውብ ዓመታት ኖሬያለሁ የሚሉት አዛውንቷ በትዳር ሕይወታቸው 3 ልጆችን የወለዱ ሲሆን 11 የልጅ ልጅና 13 የልጅ ልጅ ልጅ አይተዋል። ታዲያ ይህ መታደል አይደል? በልጅነታቸው ከአሜሪካ ተሰደው ስፔን የኖሩት እኚሁ አዛውንት በ105 ዓመታቸው ፒያኖን መጫወትና ዕለታዊ ጋዜጣን ልቅም አድርገው ማንበባቸው ደግሞ በርካቶችን አስገርሟል። ስፖርታዊ እንቅስቃሴም ቢሆን ጧት ጧት ይከውናሉ። የሕክምና ባለሙያዎች የአዛውንቷ ማሪያ ንቃት ሁሌም እንደሚያስደንቃቸው ይገልጻሉ። እስካሁን በምድራችን ላይ ረጅም ጊዜ የቆዩት ሰው ጄን ሉዊስ ክሌመንት የተባሉ 122 ዓመት ከ164 ቀን ምድር ላይ ያሳለፉ የዕድሜ ባለጸጋ ሲሆኑ የዓለም ድንቃ ድንቅ መዝገብ ስፔናዊቷን ሴት በ2023 ጥር ወር ላይ በሕይወት የሚገኙ በዕድሜ ትልቋ ሰው በማለት እውቅና ሰጥቷቸው ነበር። የዓለምን ግዙፍ ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ለውጥ በአይናቸው የታዘቡት እኚሁ የ117 ዓመት አዛውንት በዘመን አመጣሹ ማህበራዊ ሚዲያ ላይም ቢሆን ተሳትፏቸው ቀላል የሚባል አይደለም። በአሁኑ ኤክስ በቀድሞ ትዊተር የማህበራዊ ገጽ ላይ ንቁ ተሳትፎን ያደርጋሉ። ከ116,000 በላይ ተከታዮች ያሏት ማሪያ ለመጨረሻ ጊዜ በኤክስ ገጻቸው ባሰፈሩት ጽሑፍ ጊዜው ቀርቧል፣ የድካም ስሜት እየተሰማኝ ነው፣ ስለኔ እንዳታለቅሱ፣ ራሳችሁንም እንዳትጎዱ፣ የትም ብሄድ ደስተኛ እንደምሆን እርግጠኛ ነኝ ሲሉ ጽፈው ነበር። እኚሁ አዛውንት ታዲያ 117 ዓመታቸውን ከ5 ወራት በፊት ቢያከብሩም በትናንትናው ዕለት ማረፋቸውን የፈረንሳዩ የዜና ወኪል አዣንስ ፍራንስ ፕሬስ ዘግቧል።
በኢትዮጵያ የሙዚቃ ታሪክ ውስጥ ስማቸው በጉልህ ከሚነሳላቸው የሙዚቃ ቡድኖች መካከል ሮሃ ባንድ ተጠቃሽ ነው። የኢትዮጵያ ሙዚቀኞች ማህበርን በፕሬዝዳንትነት እየመሩ የሚገኙት ሙዚቀኛው ዳዊት ይፍሩ ይህንን ባንድ ከመሰረቱ ሙያተኞች መካከል ይጠቀሳሉ። እኚህ እውቅ ባለሙያ በሮሃ ባንድ ቆይታቸው ከ200 በላይ ሙዚቃዎች ላይ ተሳትፈዋል። ባልደረባችን ዮሴፍ ከበደ ከእኚህ ባለሙያ ጋር ቆይታ አድርጓል። ተከታትለን እንመለስ።
በህይወቴ በጣም የማደንቀውና የምወደው ድምፃዊ ሙሉቀን መለሰ ነው። ሙሉቀን መለሰ የሰራቸውን ስራዎች በሙሉ እወዳለሁ። አብሬም የሰራዎቹ ስለሆነ ከሱ ስራዎች ውስጥ ሰውነቷ፣ ምነው ከረፈደ፣ ቼበለው፣
ራሴን አሞኝ ተኝቼ ባልጋ ወዴት ትሄጃለሽ ሞት ሽረቴን ሳታይ።
እነዚህ በሙሉቀን የተሰሩ ምርጥ ስራዎች ናቸው። እነዚህ ስራዎች እንግዲህ ነገ ተነገ ወዲያ በአዲስ መልክ ሊመጡ ይችላሉ፣ ግን እንደ ሙሉቀን ለማድረግ ግን በጣም ከባድ ነው እላለሁ። እና አበበ መለሰ፣ ይልማ ገብረአብ፣ ገብረ ሀና ይርማ፣ ከዛ አየለ ማሞ፣ እነ የክቡር ዘበኞች ደግሞ ተዘራ ኃይለ ሚካኤል፣ እነዚህ የሰሩት የደረሱት በዜማም ሆነ በግጥም የማይሞት ነው። እነዚህን በጣም አደንቃለሁ። ጌታቸው መኩሪያን አደንቃለሁ። መኮንን መርሻ ትራምፔት የሚጫወተው እነዚህን አደንቃለሁ። ሁሴን ኑሩ የሚባል violins የሚጫወት በኋላ ደግሞ drum የሚጫወት የነበረ እሱን አደንቃለሁ። እና ከፖሊስ ሰራዊት እነዚህ በጣም ምርጦች ናቸው። ጸጋዬ ዘርፉ የሚባል የአዲስ አበባ ባህል ማዕከል ድምፃዊ የነበረ እና በጣም ተስፋ የነበረው፣ እንደ ጥላሁን ገሰሰ ይሆናል ብለን የምንመኝለት እሱ አንድ አልበም አወጣ። በጣም ጥሩ አልበም ነው። እሱ ያን አልበም ባወጣበት ጊዜ ሌላ ብዙ ተወዳዳሪዎች ስለነበሩ ያንን ውድድር ማሸነፍ አቅቶት ወደቀ እና ይህ በኋላ ወደ ቲያትር እና ወደ ፊልም ገባ። እንግዲህ በዛ ተስፋ ቆርጦ ይሆናል ብዬ ገምታለሁ። ጸጋዬ ዘርፉ ቢቀጥልበት ኖሮ እነ ጥላሁንን መተካት የሚችል potential ያለው ነው። ግን አሁን ቲያትረኛ ሆኖ በመቅረቱ ትንሽ አዝናለሁ።
ነሽ ሆይ አንቺ ልጅ የኔ ነሽ ሆይ ልምጣ ልከተልሽ